لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. አላህ ስብሓነሁ ወተዓላ ዒባዳ እንድናረገው የኸለቀን መሆኑን ሁላችንም እናውቃለን። ነገር ግን ዒባዳችን ምን ያህል ጤነኛ ነው የሚለው ላይ የምንሰጠው ትኩረት እጅግ ዝቅተኛ ሆኖ ይስተዋላል። ሁለት መሰረታዊ ነገሮች አሉ። ዝርዝራቸው ግን ሁለት አይደለም፣ በጣም ሰፊ ነገር ናቸው። እነሱ ካልተሟሉ የትኛውም ዒባዳ ዋጋ የለውም። የመጀመሪያው ልባችንን ለአላህ ማጥራት ነው። ሁል ጊዜ የሚነገር ነገር ነው፣ ግን ብዙ ወስዋስ አለ። በጣም ከፍተኛ የሆነ ወስዋስ አለ፣ ፈተና። ሪያ ይመጣል፣ ዑጅብ ይመጣል። መጥቶ ስራህን ደፍረስ የሚያደርገው ነገር ያበላሻል። ስለዚህ ይህንን በጣም ቁጥጥር የሚፈልግ ነገር ነው። እውነት ለአላህ ነው ወይ እየሰገድኩ ያለሁት እየጾምኩ ያለሁት የሚለው የኢኽላስ ጉዳይ ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ አላህን አምልኳቸውን ለእሱ አጥርተው እንዲሰግዱ እንጂ አልታዘዙም ይላል። ከዚህ ውጭ ያለው ከትእዛዝ የወጣ አምልኮ ነው የሚሆነው ማለት ነው። ኢኽላስ ሳይኖራቸው የሚሰሩ ሰዎች ሙናፊቆች ናቸው፣ ወይም የሙናፊቅ ባህሪ ያለባቸው ናቸው። ሙናፊቅ ከመሰረቱ ከተውሂድ ጀምሮ አስመሳይ ነው፣ ነኝ ነው የሚለው። آمنا بالله وباليوم الآخر ይላል። አምነናል በአላህ በመጨረሻው ቀን። አላህ ስብሓነሁ ወተዓላ ግን وما هم بمؤمنين አላቸው። አላመኑም። ሰው ጋር ለመኖር ብቻ የሚያደርጉት ነገር ነው። ለምን يخادعون الله፣ ቢሳካላቸው አላህንም ያታልላሉ። እንኳን ሰው ታማኝነት የላቸውም ለአላህ። ይሄ ኢኽላስ ጉዳይ አስጨናቂ ነገር እሱ ነው። ኢኽላስ ኖሯቸው ደግሞ ሙታበዓ የሌላቸው አሉ። ማለት ኢኽላስ ቅንነት ከልብ በቃ ጽድቅን ፍለጋ የሚለፉ ማለት ነው። እነሱን አስመልክቶ አላህ ምንድን ነው ያለው? ዓሚለቱ ናሲባ ሰራተኞች ናቸው፣ እንደውም ትጉሃን ለፊዎች ናቸው። ድክም ይላሉ እንቅልፍ አጥተው፣ ግን ተስላ ናራን ሐሚያ የጋለችው እሳት ላይ ይማገዳሉ። ለምን? ያለ መንገዱ ስለሚለፉ። አላህን ለመገዛት ብለው ይለፋሉ፣ ግን አላህ ያዘዘውን ሳያውቁት፣ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ሳይከተሉ። አሁን ነሳራዎች ብዙዎቹ ለእምነታቸው ቅን የሆኑ አሉ። ግን ችግሩ እምነቱ ራሱ ነው መሰረቱን የለቀቀው፣ የተናወጠ ነገር ነው፣ አሲል አይደለም። ስለዚህ ያልፋት አላ ገይሪ ሀዲይ ነው የሚሆነው ያለ መንገዱ። ወቀድምና ኢላ ማ ዐሚሉ ሚን ዐመል ፈጀዐልናሁ ሀባአን መንሱራን ይላል አላህ። የሰሩትን ስራ መጣንበትና የተበተነ ትብ ያደረግነው ጭብጥ የሌለው ማለት ነው። ይለፋሉ፣ ትርፍ የለውም። ይሄ ሁለተኛው ችግር ነው ማለት ነው። ቅንነቱ ኑሮ መንገድ ካልተከተለ። ስለዚህ አላህ ዘንድ ተቀባይነት የሚኖረው አኽላሱሁ ወአስወቡሁ፣ ፉደይል ብን ዒያድ እንዳሉት ጥርት ያለ ነገር አላህ ድብልቅልቅ ነገር አይቀበልም። ኢነላህ ምንድን ነው የሚለው? አና አግና ሹረካኢ አን ሸሪክ ፈመን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከህ። እኔ ከሸሪኮች ሁሉ ከሸሪካ የተብቃቃሁ ነኝ። አንድ ስራ ሰርቶ ሌላን አካል እኔ ጋር ያጋራ ሰው፣ ማጋራት ሲባል የግድ ጣዖት መገዛት አይደለም። ስትሰራ የሰው አድናቆት የምትፈልግ ከሆነ፣ ዝና የምትፈልግ ከሆነ፣ ለሰራኸው ዒባዳ ሰደቃ ሰድቆ ሰው እንዲያወራለት ከፈለገ መሰለን እንደዚህ አይነት ሰራተኛ ተረክቱሁ ወሽርከሁ፣ እሱን ከነ ሽርኩ ተዋለሁ። ያ እንዲያደንቅህ የፈለግከው አካል የሚከፍልህ አጅር ካለ እሱ ይክፈልህ፣ እኔ ዘንድ ግን ምንም የለህም ይባላል። የኢኽላስ ጉዳይ ከባድ ነገር ነው። የሙታበዓ ጉዳይ ደግሞ የዛኑ ያህል ሰሓቢ ሆኖ አንድ ዓሊም ሰሞኑን ሲያስተምሩ ሰማኋቸው። አገላለጹ ተመቸኝ። ምንድን ያሉት? ባህላዊ ሶላት አሉ በዘልማድ ማለት ነው። ህግጋቱን ሳይማሩ አቋቋሙን፣ ሩኩዑን፣ ሱጁዱን ሳይማሩ ያዩትን ብቻ የሆነ ሰው ሲቆም አይተዋል፣ ይቆማሉ። ውዱኡም ላይ ራሱ የት ድረስ መታጠብ እንዳለበት፣ በምን መልኩ መሟላት እንዳለበት መሰረታዊ የሆነ ነገር ነው የምንዘነጋው። ትላልቅ አጀንዳ እያነሳን ከሰላት በላይ ትልቅ አለ ማለት አይደለም፣ በእኛ አስተሳሰብ ማለት ነው። እያነሳን ግን መሰረታዊውን ነገር ሰላትን፣ ጾምን፣ ሐጅን አፈጻጸሙን ሳንማር የምንሰራ ሰዎች አላህ ልንፈራ ይገባል። ልፋቱ ከንቱ እንዳይሆን ማለት ነው። ሰውየው ሰሓቢ ሆኖ መስጂድ ገባ። ረሱሉላህ ሰለላሁ ዐለይሂ ወሰለም ዘንድ ጠጋ ብሎ ኸይር ነገር ቀስሞ ለመምጣት ነው ወደ መስጂድ የሄደው። እንደገባ ያው መስጂድ ሲገባ ሁለት ረክዓ መስገድ ሱና ነው። ሄዶ ሁለት ረክዓ ሰገደ። ሰግዶ አብቅቶ መጥቶ ሰላሙ አለይኩም አላቸው ረሱልን። ወዓለይኩም ሰላም አሉትና የሰላምታውን ሐቅ ከመለሱ በኋላ ارجع فصل አሉት። ሂድና ስገድ፣ አልሰገድክም እኮ አሉት። እንግዲህ ችግር እንዳለው ነገሩት ማለት ነው። ያን ጊዜ ምን ላስተካክል ማለት ሲገባው ባህላዊ ሰላቱን ቀጠለ። አሁንም ሄዶ አሁንም ሁለት ረክዓ ሰገደ። ተመልሶ አሰላሙ አለይኩም አላቸው። ሂድና ስገድ፣ አልሰገድኩም እኮ ارجع فصل فإنك لم تصل አሉት። አሁንም ሄዶ ሰገደ። ያችኑ የሚያውቃትን መጨረሻ መጥቶ ሰላም አለይኩም ብሎ ቁጭ ልል ሲል አልሰገድክምና ስገድ አሉት። ያ ረሱላላህ አላቸው። የዛን ጊዜ ከዚህ የተሻለ ማስተካከል እኮ አልችልም እኔ ላ ኡሕሲኑ ገይረ ሃዛ አላቸው። መጀመሪያ ማለት የሚገባውና አሁን ያለው አላህ እኛን ሊያስተምር ፈልጎ ነው፣ ለእኛ ጥቅም ነው። ግን ሰውየው በሐዲት ኪታቦች ውስጥ ሐዲሱ ልሙሲእ ሰላተሁ ተብሎ ነው ሐዲስ የሚታወቀው። ሶላቱን ያበላሸው ሰውዬ ሐዲስ ይባላል ከነስሙ። ከዚያ በኋላ ቢያስተካክልም ስሙ አልለቀቀውም። ሐዲሱ ልሙሲእ ሰላተሁ ነቢዩ ሰለላሁ ዐለይሂ ወሰለም አሰጋገዱን አስተማሩት። ሶላት ስትጀምር ውዱእ አድርገህ ወደ ቂብላ ትዞራለህ። ከዚያ አላሁ አክበር ትላለህ። ከዚያ ደግሞ አላህ ያገራልህን ቁርአን ትቀራለህ። ከዛ ሩኩዕ ስታረግ ተረጋግተህ ሩኩዕ ማድረግ አለብህ። ቀና ስትል ተስተካክለህ መቆም አለብህ። አርካኑ ሶላትን በደንብ አስተማሩትና እንደዚህ ነው የሚሰገደው አሉት። ቦታው ሲያዳምጡ የነበሩ ሰሓቦች ናቸው ሁኔታውን ሰምተው ለእኛ ያስተላለፉልን። ዛሬም እንደዚሁ ባህላዊ የሆነ ሰላት፣ ባህላዊ የሆነ ጾም ቀለል ባለ አገላለጽ ስለገለጹት ነው። በዘልማድ ያለ እውቀት የሚሰግዱ ሰዎች ልፋታቸው ዋጋ አልባ ነው የሚሆነው። ዋጋ እንዲኖራቸው እንዴት ነው የሚሰገደው? አቋቋሙ ምንድን ነው? ቆሞ ምን ይባላል? ሩኩዕ ላይ እንዴት ነው የሚደረገው? ስጁድ ላይ ምንድን ነው? መሰረታዊ ነገር መማር አለበት። ከዛ በኋላ አልሙሕሲን ሰላተሁ ይሆናል። ሰላቱን ያሳመረ ይሆናል። ሰላት ከተውሂድ ቀጥሎ ትልቋ መሰረት ናት። ሌሎችም ዒባዳዎች ላይ ሐጅ ለምሳሌ ይሄዳሉ ሰዎች ልክ እንደ መዝናኛ ጉዞ ሄደው ከቤቱ ሲነሳ ምን ማድረግ እንዳለበት፣ የት ቦታ መሐረም እንዳለበት፣ ሐረም ሲደርስ ምን ማድረግ እንዳለበት፣ ጠዋፉ እንዴት ነው የሚደረገው፣ ሽሩጦቹ ምንድን ናቸው፣ ሳዕዩ ምንድን ነው ሳይማር ዝም ብሎ ተከትሎ ሰዎችን አስታውሳለሁ። አንድ ሰው ሐጅ አደረገና ተመቱዕ ነው ያደረገው። ተመቱዕ ከሆነ ያደረግከው በግ ማረድ አለብህ ብለው ይሉታል። አገሬ ሲሄድ አርደዋለሁኝ አለ። ብሎ የሚደረግ ሰደቃ ነው የመሰለው። የዛ የኑስኩ አካል መሆኑን አላወቀም። መጀመሪያ ቁብ የለውም ሲሄድ እድል አግኝቶ ብቻ ነው የሄደው። እንደዚህ አይነት አይደለም መሆን የሚገባው። ዒባዳ በስነ ስርዓት ነው መከናወን ያለበት። አላህ ጋር የምንገናኝበት ጀነትን ያህል ሀገር የምንወርስበት ትልቅ ቁም ነገር ነው። በቃ የተፈጠርንበት ዓላማ ነው። የተፈጠርንበትን ዓላማ በጥራት መስራት እንዴት ያንሰናል? እንዴት እንሰንፋለን? ይሄ በጣም ወሳኝ ነገር ስለሆነ ነው ማስታወስ የፈለግኩት። አላህ ወደሚወደው መንገድ እጃችንን ይዞ ይምራን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها.
اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. اللهم انصر المستضعفين من عبادك المؤمنين في كل مكان يا أرحم الراحمين. اللهم كن لهم عونا ونصيرا، فانصرهم وأيدهم وكن لهم سندا وظهيرا يا أرحم الراحمين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.